በሀገረ ኢትዮጵያ በብዙዎች ዘንድ ለስድብ አገልግሎት የሚውል የእንስሳ ስም ነው። ነገር ግን እንስሳው ለሰው ልጅ ትልቅ ውለታን ውሏል። አንዳንድ ሰዎችም በማወቅ ይሁን ባለማወቅ ለስድብ አገልግሎት ሲጠቀሙበት እናያለን። ይሁን እንጂ እንደነዚህን አይነት እንስሳቶችን የሚያሞግስ ቀን በሀገራችን ተከብሯል። የዓለም የአህያ ቀን ለአህያ ደህንነት ሁላችንም የድርሻችንን እንወጣ በሚል በደቡብ ክልል ተከብሯል። የዓለም የአህያ ቀን በደቡብ ክልል ግብርናና ምርምር ኢንስቲትዩት በሐዋሳ ግብርና ምርምር ማዕከል አስተባባሪነት ሚያዝያ 30 2014 ዓ.ም በደማቅ ሁኔታ ተከብሮ አልፏል። በዓሉ ከተለያዩ ተቋማት የተጋበዙ እንግዶችና የአህያ ባለሀብቶች በተገኙበት የአህያን ደህንነት እንጠብቅ በሚል መርሃ ግብር ተከብሯል። የዕለቱ የክብር እንግዳ አቶ ላጫ ጉርማ የደቡብ ግብርና ምርምርና ኢንስቲትዩት ዋና ዳይሬክተር በዓሉን በማስመልከት ለበዓሉ ታዳሚያን መልእክት ሲያስተላልፉ ምንም እንኳን አህያ ለሕብረተሰባችን ዘርፈ ብዙ አገልግሎትን የምታበረክት እንስሳ ብትሆንም ከመጠን በላይ የሆነ ጭነት በመጫንና ተገቢ የጤና እንክብካቤ ባለማድረግ እጅግ ከፍተኛ በደል የሚደርስባት እንስሳ እንደሆነች አንስተው ይህንንም ለማስቀረትና ለዛሬው የአገራችን የትራንስፖርት መዘመን ጉልህ ሚና የተወጣውን እንስሳ በአግባቡ ልንንከባከብና ለሕብረተሰቡም ግንዛቤ ልናሳድግ ግድ ይለናል ብለዋል። በዛሬው ዕለት አህያ ከማንኛውም ስራ ነፃ ሆኖ አርፎ የሚውልበት ሊሆን ይገባል። ይሁን እንጂ በዕለቱ ከስራው መልስ አህያ በቂ እረፍትና እንክብካቤ ሊያገኝም ይገባል ሲሉ አክለዋል። ሀገራችን በዓለማችን በአህያ ብዛት አንደኛ ስትሆን ከ8.8 ሚሊዮን በላይ አህያዎችም በኢትዮጵያ ውስጥ ይገኛሉ። በዓለም የአህያ ቀን በየዓመቱ አህያ በብዛት በሚገኝባቸው በተወሰኑ አገራቶች ሲከበር የቆየ ቢሆንም በሀገራችን ኢትዮጵያ በሐዋሳ ከተማ በዚህ መልኩ በደመቀ ሁኔታ ሲከበር ለመጀመሪያ ጊዜ ነው።